የቃል ፈተና ላይ የምንወድቅባቸው 23 ምክንያቶች። ይህ Sewasew Tube ነው። አንደኛ፣ የ interview ሰዓት ሳይጀመር በጣም በጊዜ መገኘት። ድካም የረሃብ ስሜትና መሰልቸትን ይፈጥራል። ሁለተኛ፣ ለስራው እክል ይሆናሉ ተብለው የሚታሰቡ መልሶችን አለመመለስ። ለምሳሌ በየትኛውም ጊዜና ቦታ ተገኝታችሁ እንደምትሰሩ መናገር ይኖርባችኋል። ሶስተኛ፣ CV ወይንም የህይወት ታሪካችሁ ላይ የጻፋችሁትን መርሳት። አራተኛ፣ ስላላችሁ እውቀት ወይንም ስለምትችሉት ነገር መዋሸት። ሁልጊዜ interview የሚያደርጋችሁ ሰው ስለምትመልሷቸው መልሶች በቂ እውቀት እንዳለው መቀበል አለብን። አምስተኛ፣ በቂ የአለባበስ ዝግጅት አለመኖር። ስድስተኛ፣ ጥሩ ያልሆነ የሰውነት ጠረን፣ ለምሳሌ ሲጋራ ወይንም አልኮል የምንጠቀም ከሆነ። ሰባተኛ፣ ማራኪ ያልሆነ አቀራረብ፣ ለምሳሌ የቃላት አጠቃቀም ወይንም የሀሳብና የቃላት መቆራረጥ። ስምንተኛ፣ ስለሚቀጠሩበት ድርጅት በቂ እውቀት ሳይዙ መገኘት። ዘጠነኛ፣ የ interview አገባቡ ጥሩ አለመሆን፣ ለምሳሌ ከመጀመራችን በፊት ያልጠየቅነውን ለምሳሌ ከመጀመራችን በፊት ያልተጠየቅነውን መናገር ወይንም የማያገባንን መናገር አግባብ አይደለም። ሰላምታ መመለስ ካልሆነ አስቀድሞ ሰላምታ መስጠት በቂ ነው። 10ኛ፣ የ interview ቦታ ላይ አርፍዶ መገኘት። 11ኛ፣ interview ቦታ ላይ የፀሐይ መነጽር፣ scarf፣ ኮፍያና ምክንያት በሌለው ሁኔታ ሻሽ አርጎ መገኘት። 12ኛ፣ ሽቶ ማብዛት፣ ከመጠን በላይ ሽታ ያላቸውን ነገሮች ተቀብቶ መምጣት። 13ኛ፣ ለ interview አድራጊዎች ብዙ ሰዓት እንደጠበቃችሁ ቅሬታ ማቅረብ። 14ተኛ፣ ወንበር ላይ ስትቀመጡ ብዙም ፍላጎት የሌለው ማስመሰል፣ መጀነን ወይንም የተናደደ ሰው መምሰልና ወንበርን መወርወር ወይንም ማጋጨት። 15ኛ፣ ማስቲካ ማኘክ፣ እስክሪብቶ መብላት ወይንም ከፀጉር ጋር መጫወት። 16ኛ፣ ስለ ራስ ሚስጥር አሳልፎ መናገር። 17ኛ፣ ያለንን ብቃት በደንብ ያለመግለጽ ወይንም ለሚፈለገው ቦታ ምቹ ያልሆነ መልስ መመለስ። 18ኛ፣ መልስ በምንመልስበት ጊዜ መሬት መሬቱን ወይንም ጣሪያ ጣሪያውን ማየት። ሁልጊዜ interview አድራጊውን መመልከት አለብን። 19ኛ፣ ሰዓታችንን ደጋግመን ማየት። 20ኛ፣ ከመጠን ያለፈ በራስ መተማመን። 21ኛ፣ interview አድራጊው የሚጠይቀንን ጥያቄ አለማዳመጥ። 22ኛ፣ ከመጠን ያለፈ ድንጋጤ፣ ላብና መንቀጥቀጥ። 23ኛ፣ የተጋነነ ደሞዝ ማቅረብ የሚሉት ናቸው። መልካም እድል። Sewasew Tube።